ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን የ2 ዓመት ህፃን አግቶ 4 ሚሊዮን ብር የጠየቀው ግለሰብ ስለመያዙ፣ ኢትዮጵያ በኤርትራ ላይ ግልጽ ማስጠንቀቂያ አዘል ንግግር ስለማድረጓ፣ በሸገር ጆርናል እጅ የገባው ግብፅን ያስቆጣው ኢትዮጵያና ሱዳን የተፈራረሙት ድብቅ ሰነድ፣ ኢትዮጵያ አጥፍተው የሚጠፉ ድሮኖችን እያመረትኩ ነው ስለማለቷ፣ እነዚህንና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። በኦሮሚያ ክልል ቡራዩ ከተማ የ2 ዓመት ህፃን ጠልፎ በመውሰድ 4 ሚሊዮን ብር የጠየቀው ተጠርጣሪ በምዕራብ ወለጋ ጊምቢ ከተማ አቅራቢያ በሚገኝ የፍተሻ ኬላ ላይ በፖሊስ ቁጥጥር ስር መዋሉ ተገለጸ። ይህ የ2 ዓመት ህፃን ህይወቱ አደጋ ላይ ሳይደርስ በሰላም ወደ ቤተሰቦቹ መመለሱንም የፖሊስ ምንጮች ለሸገር ጆርናል አስታውቀዋል። የምዕራብ ወለጋ ዞን ፖሊስ ዋና መምሪያ ለሸገር ጆርናል በሰጠው መግለጫ መሰረት ተጠርጣሪው ሳሙኤል ግርማ የተባለ ሲሆን ግለሰቡ የህፃኑ ቤተሰቦች በሌሉበት ከቡራዩ ከተማ ገፈርሳ ጉጂ ክፍለ ከተማ የሚገኘውን ቤታቸውን ሰብሮ በመግባት ህፃኑን ጠልፎ ወስዷል። ወዲያውኑኑ ወደ ምዕራብ ወለጋ ጉዞ የጀመረ ሲሆን የህፃኑ ጠላፊ በስልክ በመደወል 4 ሚሊዮን ብር እንዲከፈልለትም ጠይቋል። ገንዘቡ በወቅቱ ካልተከፈለለት ደግሞ ህፃኑን እንደማይመልስ በመግለጽ ልጃችሁን በህይወት አታገኙትም የሚል ከባድ የሞት ማስፈራሪያ ሲያቀርብም እንደነበር ፖሊስ አስታውቋል። ይህ ከባድ ማስፈራሪያ የህፃኑን ቤተሰቦች ከፍተኛ የስነ ልቦና ጫና ውስጥ እንደከተታቸውም የሸገር ጆርናል ምንጮች ገልጸዋል። ፖሊስ ክትትል ማድረግ ከጀመረ በኋላ ተጠርጣሪው ሳሙኤል ግርማ ህፃኑን ይዞ በጊምቢ ከተማ ሰርጢ ተብሎ በሚጠራ የፍተሻ ኬላ ላይ በድንገተኛ ፍተሻ ተደርጎበት በቁጥጥር ስር ውሏል። ፖሊስም ህፃኑን በአካል ጤነኛ መሆኑን ካረጋገጠ በኋላ ወዲያውኑኑ ለወላጆቹ አስረክቧል። በአሁኑ ሰዓትም ተጠርጣሪው ሳሙኤል ግርማ በፖሊስ ጣቢያ ታስሮ ምርመራ እየተደረገበት ሲሆን በቅርብ ጊዜ ውስጥም ክስ ተመስርቶበት ለፍርድ እንደሚቀርብም የፖሊስ መምሪያው ለሸገር ጆርናል አሳውቋል። ይህን መሰል ወንጀል ለመከላከል ከህብረተሰቡ ጋር ትብብር ማድረግ አስፈላጊ መሆኑንና በልዩ ሁኔታ የህፃናትን ደህንነት ላይ ትኩረት እንዲደረግም ፖሊስ ጥሪ አቅርቧል። የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ የአሰብን ወደብ የትኛውንም ዋጋ ከፍለን እናስመልሰዋለን ማለታቸውን ተከትሎ የኤርትራው ማስታወቂያ ሚኒስቴር የማነ ገብረ መስቀል የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱትን ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ ከሰዋል። ከዚህ መግለጫ በፊት ጠቅላይ ሚኒስትር አብይ አህመድ የሺህ ዓመታት የአባይ ታሪክ እንደተቀየረው ሁሉ የኢትዮጵያ የባህር በር ያጣችበትን ሁኔታም ነገ ይታረማል፣ ብዙም ከባድ አይደለም ብሎ የባህር በር ጉዳይን አንስተውም ነበር። ይህ ንግግር የኤርትራን ስም ያላነሳ ቢሆንም ኢትዮጵያ የባህር በር ማግኘት እንደምትፈልግ የሚያመላክት ስለነበረ ኤርትራ ስጋት ውስጥ እንድትገባ አድርጓታል። አሁን ደግሞ የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀነራል ቡልቲ ታደሰ አይናችን ቀይ ባህር ላይ ነው፣ ልባችን ደግሞ አሰብ ነው፣ ህጋዊ የባህር መብታችንን እናስመልሳለን፣ የኢትዮጵያ እጣ ፋንታ ከቀይ ባህር ጋር የተቆራኘ ነው በማለት የኤርትራን ስጋት አባብሰውታል። ጠቅላይ ሚኒስትሩ አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረቱ መሆኑን መናገራቸው የኢትዮጵያን ወታደራዊ አቅም እንደሚያጠናክር ሲገለጽ፣ ይህ የአቅም መጠናከር ግን ለኤርትራ የጦርነት ቅስቀሳ ተደርጎ ሊተረጎምም ይችላል። ጠቅላይ ሚኒስትሩ ይህንን የገለጹት ኤሮ አባይ የተባለው የድሮን ማምረቻ ተቋም በጎበኙበት ወቅት ነው። በቀጠናው በተለይም በሱዳንና በሰሜን ኢትዮጵያ የነበሩ ግጭቶች ብዙ ችግሮችን ያስከተሉ ሲሆኑ ከጎረቤት አገራት ጋር የነበረውን የኢትዮጵያን ግንኙነትን በብዙ መልኩ አበላሽቶት አልፏል። በንግግር ደረጃ ያለ የድንበር ውጥረት ከባድ ዲፕሎማሲያዊና ወታደራዊ መዘዞች ሊኖሩት እንደሚችሉ በተንታኞች በስፋት እየተገለጸ ነው። የኢትዮጵያ መሪዎች በንግግራቸው ውስጥ የውጥረት መንስኤ ናቸው በማለት ኤርትራ ደጋግማ ትወቅሳለች። የኤርትራ መንግስትም ቢሆን ኢትዮጵያ አጠቃችኝ በሚል የዲፕሎማሲ ስምምነቶችን ሊጥስ ይችላል የሚል ስጋትም ተፈጥሯል። ኤርትራ በበኩሏ ከኢትዮጵያ ጋራ የነበራትን ወዳጅነት ማቆሟንና በኢትዮጵያ ወታደራዊ ስጋት ምክንያት የትግራይን ድንበር አካባቢ ደህንነት ለማስጠበቅ ወደ ትግራይ ክልል ወታደራዊ ኃይሎችን ማስገባቷ በኢትዮጵያ ባለስልጣናት በሰፊው ይገለጻል። ይህ ደግሞ በድንበር አካባቢ የግጭት ምክንያት ሊሆን እንደሚችልም ታምኖበታል። በኢትዮጵያና በኤርትራ መካከል የነበረው ጦርነት በአልጀርስ የሰላም ስምምነት ተቋጭቶ የነበረ ቢሆንም በሁለቱ አገሮች መካከል ሰላም ሊመጣ አልቻለም። የኤርትራ መንግስት በኢትዮጵያ ውስጥ በተለይም በትግራይ ክልል ባሉ ጉዳዮች ውስጥ ጣልቃ በመግባት ክስ ሲቀርብበት ቆይቷል። ይህ ደግሞ ለቀጣይ አለመረጋጋት የራሱን አስተዋጽኦ አድርጓል።
በአፍሪካ ቀንድ ውጥረቱ ሊያገረሽ ይችላል የሚል ከፍተኛ ስጋትም አይሏል። የሱዳን ሁኔታ፣ የኢትዮጵያና የሶማሊያ መካከል የነበረው ውጥረት፣ የሶማሊያ የውስጥ ግጭትና የኤርትራና የኢትዮጵያ ግንኙነትን ሊያባብሰው ይችላልም ተብሏል። የውጭ አገራት ጦርነት ከተጀመረ ጣልቃ መግባታቸውም እንደማይቀር በሰፊው እየተነገረ ነው። ነገር ግን ውጥረቱ ከዲፕሎማሲያዊ ንግግሮች አልፎ ወደ ወታደራዊ ግጭት ሊያመራ ይችላል። ይህ ደግሞ የሰብአዊ ቀውሱ ሊያስከትልም ይችላል። በሚሊዮን የሚቆጠሩ ሰዎች ከቤት ንብረታቸው ሊፈናቀሉም ይችላሉ። በኢኮኖሚው ላይም ትልቅ ጫና ይኖረዋል ተብሎ ይታመናል። የኤርትራ የፖለቲካ ሰዎችና የመከላከያ አባላት ኢትዮጵያ በአሰብ ወደብ ላይ ያላትን ፍላጎት ለማርካት ወታደራዊ እርምጃ ልትወስድ እንደምትችል ያስባሉ። ይህ ደግሞ የኤርትራ መንግስት ወደ ጠንካራ ወታደራዊ እርምጃ ሊገፋው ይችላል። ኢትዮጵያና ሱዳን በህዳሴ ግድብ የውሃ ሙሌትና የደህንነት ጉዳይ ላይ በድብቅ የተፈራረሙት ሰነድ ይፋ መሆኑን ተከትሎ አዲስ ውዝግብ ተፈጥሯል። አዲሱ ሰነድ ጥቅምት 16 2015 ዓ.ም እንደተፈረመ እና ለ4 ዓመት በድብቅ ሲቀመጥ መቆየቱም ተገልጿል። የግድቡ የታችኛው ተፋሰስ አገር የሆነችው ግብጽ ስለ ጉዳዩ መረጃ እንዳልነበራት በመግለጽ ለሱዳን ማብራሪያ እንድትሰጥ ጥያቄ አቅርባለች። ይፋ የወጣው ሰነድ በታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌትና ዓመታዊ የውሃ አያያዝ ቴክኒካዊ ደንቦችና መመሪያዎች የሚል ርዕስ ያለው ሲሆን፣ ከሰነዱ ይዘት መረዳት እንደሚቻለው በኢትዮጵያና በሱዳን መካከል የውሃ ሙሌትና የደህንነት ጉዳዮችን በተመለከተ በቴክኒክ ደረጃ የጋራ መግባባት ለመፍጠር ያለመ ስምምነት ነው። ሰነዱ የተፈረመው በሁለቱ አገራት በኢትዮጵያና በሱዳን ብቻ ነው። የሰነዱ መጋለጥ ከትናንት በስቲያ ሱዳን ከግብጽ ጋራ ከመከረች በኋላ የጋራ መግለጫ ካወጡ በኋላ የተከሰተ ነው። የሸገር ጆርናል ምንጮች እንደሚጠቁሙት ግብጽ ከዚህ ስምምነት ውጪ መደረጓ የብስጭትና የጥርጣሬ ምንጭ ሆኖባታል። ግብጽ የህዳሴ ግድብ ድርድር ሶስትዮሽ መሆን አለበት የሚል ጽኑ አቋም አላት። ኢትዮጵያና ሱዳን ለሁለት በግልጽም ይሁን በድብቅ መግባባት መፍጠራቸው ታሪካዊ የውሃ ድርሻዬን የሚያሳጣኝ ነው የሚል ስጋት እንዳላትም ተገልጿል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ጊዜ አንስቶ ኢትዮጵያ፣ ሱዳንና ግብጽ በግድቡ የውሃ አሞላልና አጠቃቀም ሂደት ላይ ስምምነት ላይ ለመድረስ በተለያዩ መድረኮች ሲደራደሩ ቆይተዋል። ድርድሩ በአፍሪካ ህብረት አስተባባሪነት እንዲሁም በአሜሪካና በዓለም ባንክ አማካኝነት ሲካሄድ የነበረ ቢሆንም የሶስቱ ሀገራት ልዩነት ባለመጥበቡ ምክንያት ስምምነት ላይ ሳይደርሱ ቀርተዋል። በተለይ ግብጽ የግድቡ ሙሌት አስገዳጅ በሆነና ታሪካዊ የውሃ ድርሻዬን የሚያስጠብቅ ስምምነት ላይ እንዲካሄድ ስትወተውት፣ ኢትዮጵያ ደግሞ ግድቡን በፍትሃዊና ምክንያታዊ አጠቃቀም መርህ መሰረት እንደምትሞላ ስታሳውቅ ቆይታለች። በዚህ መሀል ኢትዮጵያና ሱዳን በጋራ በቴክኒክ ኮሚቴያቸው በኩል በግድቡ ደህንነት፣ በጎርፍ መከላከል እና በመረጃ ልውውጥ ላይ ሲሰሩ መቆየታቸው ታውቋል። የአሁኑ የሁለቱ አገራት የጋራ ሰነድ መጋለጥ ደግሞ በሱዳንና በግብጽ የቅርብ ግንኙነት ላይ አዲስ ፈተና ሊፈጥር እንደሚችልም እየተገለጸ ነው። የኢትዮጵያና የሱዳን መንግስታት በሰነዱ ላይ ይፋዊ መግለጫ ባይሰጡም በጉዳዩ የሶስት አገራት ግንኙነት ላይ አዲስ ምዕራፍ ሊከፍት እንደሚችልም እየተነገረ ነው። ግብጽ ለሱዳን የምታቀርበው የማብራሪያ ጥያቄና ምላሽ ምን ሊሆን እንደሚችልና ይህ አዲስ መረጃ በቀጣይ ድርድሮች ላይ ምን ተጽዕኖ እንደሚኖረው በቅርብ የሚጠበቅ ይሆናል። በወታደራዊ ዘመቻዎች ወቅት የጠላትን ስብስብ ኢላማ በማድረግ የሚውለው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እየተመረቱ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የሀገር መከላከያ ሰራዊት፣ የአየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ድሮኖቹን እያመረቱ መሆኑን አስታውቀዋል። ጠቅላይ ሚኒስትር አብይ ይህንን የገለጹት ሐሙስ ነሐሴ 29 2017 ከኢኮኖሚ ዘርፍ ባለስልጣናት ጋር በመሆን ኤሮ አባይ የተባለውን የድሮን ማምረቻ ተቋም በጎበኙበት ወቅት ነው። በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ስር እንደሚገኝ የተገለጸው ይህ ተቋም ሶስት አይነት ድሮኖችን እያመረተ እንደሚገኝ ተናግረዋል። አብይ በተቋሙ ያደረጉትን ጉብኝት በተመለከተ በሰጡት ገለጻ የምናመርታቸው ድሮኖች ውስን ቦታ የታሰሩ ሳይሆኑ ለኮሜርሻል ዓላማ የሚውሉ፣ ለሰርቬላንስ ወይንም ለቅኝት ዓላማ የሚውሉ፣ ለኦፕሬሽን እና ለወታደራዊ ተልዕኮ ዓላማ የሚውሉ በጣም በርካታ ድሮኖችን እያመረትን ነው ብለዋል። ጠቅላይ ሚኒስትሩ በኤሮ አባይ እንደሚመረት በቀዳሚነት የጠቀሱት አጥፍቶ ይጠፋል ያሉት ድሮን አይነትን ነው። አብይ በገለጻቸው አጥፍቶ የሚጠፋ ድሮንን በከፍተኛ ቁጥር እያመረትን እንገኛለን ሲሉም ተደምጠዋል። እነዚህ የድሮን አይነቶች በሚመረቱበት ወቅት።
ራሳቸውን አጥፍቶ ኢላማውን የሚያጠፉ እንደሆኑም በሚደረጉ ውጊያዎች ወቅት ጥቅም ላይ እንደሚውሉም ገልጸዋል። ባደጉት ሀገራት የሚሰማ ያሉትን ልምድም በመጥቀስ ድሮኖቹ የሚሸከሟቸው payload ወይንም መሳሪያዎች እንደሚኖሩም አክለዋል። ጠቅላይ ሚኒስትሩ ይመረታል ያሉት ሌላኛው ድሮን ለቅኝት ወይንም ለ surveillance አገልግሎት የሚውለውን ድሮን ነው። በመጠናቸው አነስ አነስ ያሉ ሲሆኑ አነስተኞቹ ድሮኖች የሚታጠቁት ትናንሽ ዩኒቶች አካባቢውን ለመቃኘት እንደሚጠቀሙባቸውም ተናግረዋል። ለኦፕሬሽን በጣም ወሳኝ እንደሆነም አስረድተዋል። ለ commercial ዓላማ የሚውለውን ድሮኖችን እየተመረቱ እንደሆኑም የገለጹት ጠቅላይ ሚኒስትሩ ከዚህ ቀደም አንዴ ለ artificial intelligence ለኢንሳ ኮንፈረንስ በግንቦት ወር ላይ የቀረበውን የድሮኖች የአየር ላይ ትርኢት አስታውሰዋል። አሁን በቅርብ ለሚኖረው ፕሮግራም ትልቅ show ም አዘጋጅተው ይህን show የሚያዘጋጁት እዚሁ ያመረትናቸው ድሮኖች ናቸው ሲሉም ተናግረዋል። ይህ ትርኢት የሚቀርብበት ስርዓት በአንድ ጊዜ 3000 2000 ምናምን ድሮኖች መነጋገር የሚያስችል መሆኑን ተናግሯል። እነዚህ ድሮኖች በሀገር ውስጥ ማምረት ከጀመሩ በኋላ የገበያ ፍላጎት እንዳለም አንስተዋል። ጠቅላይ ሚኒስትሩ ኢትዮጵያ ከጥቂት ዓመታት በፊት ሰው አልባ አውሮፕላኖችን የመግዛት ፈተና እንደነበረባትም ጠቅሰዋል። ገዝተን መጠቀም ካልቻለን በኋላ ኢትዮጵያ በተለያየ ደረጃ ማምረት የምትችል ሀገር ሆናለች ብለዋል። ድሮኖች በሀገር ውስጥ በብዙ ቦታዎች እየተመረቱ መሆኑን የሚናገሩት ጠቅላይ ሚኒስትሩ ከእነዚህም መካከል የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ፣ እንዲሁም የብሔራዊ መረጃና ደህንነት አገልግሎትን ዘርዝረዋል። የኢትዮጵያን ሕልውና የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምንጠቀምበት መሳሪያ ይሆናልን ብለዋል። ጠቅላይ ሚኒስትሩ የአንድ ሀገር አጠቃላይ ኢኮኖሚ ጉዞ መስመር እየያዘ ሲሄድ በቀጣይነት መታሰብ የሚገባው ወታደራዊ አቅም ጉዳይ እንደሆነ ገልጸዋል። ውድ አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።